ዛሬ እንግሊዘኛ የሚያቀልላችሁ ዘዴ ይዤላችሁ ነው የመጣሁት። አንድ ቃል ተጠቅመን የሚከተሉትን ለማለት ያስችለናል። አንደኛው አጋጥሞህ ያውቃል ማለት ብንፈልግ እንጠቀመዋለን። ሁለተኛው አንደኛ፣ ሁለተኛ ወይም ደግሞ ሶስተኛ ወጥቻለሁ ማለት ብንፈልግ ወይም ብንፈልግ የምንጠቀመው ቃልና ሀረግ ነው ብለን እንያዘው። ሶስተኛ እውነቱን መውጣቱ አይቀርም ማለት ስንፈልግም እንጠቀመዋለን። እናም ሌሎች ጠቃሚ አገላለጾች እንመለከታለን። Hello, beautiful people. My name is Nabil and you gotta speak to reach. አጋጥሞህ ያውቃል የሚለውን ሀሳብ መግለጽ ስንፈልግ በእንግሊዝኛ አንድ ሀረግ እንጠቀማለን። እሱም ሀረግ ምን ይባላል? Come across። ከኔ ጋር come across። Come ምንድን ነው? ና ነው አይደለ? Across። አሁን ለምሳሌ እናንተ መንገድ ላይ ሆናችሁ ወይም ደግሞ የሚጠብቃችሁ ሰው አለ። በዛኛው መንገድ ማዶ ህንፃ ውስጥ ነኝ አለው ወይም ህንፃ ውስጥ ነኝ ያለሁት ብሎ መናገር ቢፈልግ "I'm in the building across the street" ይላል ማለት ነው። I am in the building across the street። ስለዚህ ከመንገዱ ማዶ ባለው ህንፃ ውስጥ ነኝ ያለሁት ብሎ እየተናገረ ነው። So across እዚህ ጋር በማዶ ወይም ደግሞ አንድ ነገር ጠቅልለን ስንሸፍን across ብለን እንጠቀማለን። Come ና ነው አይደለ? ቅድም እንደነገርኳችሁ። ስለዚህ ይህንን ሀረግ አንድ ላይ ስናደርገው come across ስንጠቀም አጋጥሞህ ያውቃል ወይ የሚለውን ሀሳብ ለመግለጽ ስንፈልግ እንጠቀመዋለን። እንዴት? እስኪ በምሳሌ እንመልከት። Have you come across any great schools in this area? ጥያቄ ነው አይደለ? Have you come across any great schools in this area? እዚህ አካባቢ ጥሩ የሚባሉ ትምህርት ቤቶች አጋጥሞህ ያውቃሉ ወይ ወይም አጋጥሞህ ያውቃል የሚለውን ሀሳብ ጥያቄ ነው። ስለዚህ እዚህ አካባቢ ጥሩ የሚባሉ ትምህርት ቤቶች አጋጥሞህ ያውቃል ብላችሁ የጠየቃችሁ ነው እዚህ ጋር አንድን ሰው ማለት ብዙ ሰዎች ሊሆኑ ይችላል። Because have you የምትሉት have you ሲባል እዚህ ጋር ለወንድም ለሴትም ለብዙ ሰዎችም የሚያስተናግድ ቃል ስለሆነ ማለት ነው። Have you come across any great schools in this area? Area አካባቢ ነው አይደለ? In this area ሲባል ደግሞ እዚህ አካባቢ እንደማለት ነው። እዚህ ጋር great school ደግሞ የሚገልጸው ምንድን ነው? ጥሩ ትምህርት ቤቶችን አጋጥሞህ ያውቃል፣ በዚህ አካባቢ ጥሩ ትምህርት ቤቶች አጋጥሞህ ያውቃል ወይ የሚለውን ሀሳብ ወይም ጥያቄ አቀረባችሁ ማለት ነው። እናንተስ አንድ ጥሩ አጋጣሚ ሲያጋጥማችሁ ጥሩ አጋጣሚ አጋጥሞኛል ወይም ጥሩ እድል አጋጥሞኛል የሚለውን ሀሳብ መግለጽ ብትፈልጉ ምን ትላላችሁ? I have across ትላላችሁ። I have come across ትላላችሁ ማለት ነው። I've come ወይም ደግሞ I have come across አይደለ? ከዛ በኋላ a great or this great idea today. I've come across this great idea today. I can't wait to tell you. I can't wait to tell you. So እዚህ ጋር I can't wait to tell you ማለት አንድ ነገር በጉጉት ወይም ጉጉት ይዟችሁ አንድን ሰው እስክነግርህ ጓጉቻለሁ የሚለውን I can't wait to tell you ትላላችሁ ማለት። እስኪ ድጋሚ I can't wait to tell you, which means አንድ ላይ በምህጻረ ቃሉ I can't የተባለው I cannot wait to tell you፣ እስክነግርህ ድረስ ጓጉቻለሁ። የመጀመሪያው ግን ያልነው ምንድን ነው? I've come across this great idea ወይም ደግሞ I've come across this great opportunity። ምክንያቱም idea ሀሳብ ነው። Opportunity ስንል ደግሞ ምንድን ነው? እድል ማለት። I've come across this great opportunity. I can't wait to tell you። ይህን እድል ወይም ደግሞ ምርጥ የሚባል እድል አጋጥሞኛል፣ እስክነግርህ ጓጉቻለሁ እያላችሁ ነው ማለት ነው። አሁን በዚህ መልኩ የተረዳነው አጋጥሞህ ያውቃል የሚለውን ሀሳብ ለመግለጽ come across አንድ ላይ ስንጠቀመው ምን ይገልጽልናል ማለት ነው? Come across አጋጥሞህ ያውቃል ለማለት እንጠቀመዋለን። አሁን ደግሞ አንደኛ፣ ሁለተኛ፣ ሶስተኛ ወይም ደግሞ መጨረሻው ደረጃ አግኝታችሁ እንዲህ ደረጃ ይዤ ነው የወጣሁት ማለት ብትፈልጉ የምንጠቀመው ደግሞ come ከዛ በኋላ የመጣችሁበት ደረጃ ማለት ደረጃው አንደኛ ከሆነ አንደኛ፣ ሁለተኛ ከሆነ ሁለተኛ፣ ሶስተኛ ከሆነ ሶስተኛ ብላችሁ የምትገልጹበት come ከዛ በኋላ የደረጃውን ሀረግ ወይም ደረጃውን ቃል ትጠቀማላችሁ ማለት ነው። ግልጽ እንዲሆንላችሁ በምሳሌ ላብራራላችሁ። ስለዚህ አሁን ለምሳሌ አንደኛ ወጣችሁ እንበል፣ ምን ትላላችሁ? I came። ለምን came የተባለው come አንልም፣ እዚህ ጋር come አንልም። ለምን? Present ላይ ያወራን አይደለም፣ ወይም ደግሞ በአሁናዊ ጊዜ ያወራን አይደለም። አንደኛ ወጥቻለሁ እያላችሁ እንደሆነ እንደዛ ነው የሚሆነው። So I came across ሳይሆን so I came first ትላላችሁ ማለት I came first። ይሄ አንደኛ፣ first ምንድን ነው? አንደኛ አይደለ? Okay፣ ሁለተኛ ብትወጡስ ምን ትላላችሁ? I came second. I came second. Okay፣ እሷስ ሁለተኛ ብትወጣ ምን ትባላለች? She came second. She came second. እነሱስ? They came second. They came second. ሶስተኛ ብትወጡስ ምን ትላላችሁ? I came third. I came third. ሶስተኛ ማለት they came third. እነሱ ሶስተኛ ወጡ። መጨረሻ አትወጡም፣ ግድ የለም ግን ድንገት መጨረሻ ላይ ብትወጡ ወይም ደግሞ የመጨረሻ ደረጃ ይዛችሁ ብትወጡ ምን ትላላችሁ? I came ምን? I came last. I came last. Last ማለት የመጨረሻ ማለት ነው። First የመጀመሪያ፣ last የመጨረሻ። So I came last ስትሉ የመጨረሻ ነው የወጣሁት። She came last፣ እሷ የመጨረሻ ሁና ነው የወጣችው ወይም የመጨረሻ ደረጃ ይዛ ነው የወጣችው እያላችሁ ነው ማለት ነው። የትምህርት ቤት ተማሪ አሊያም ደግሞ ደግሞ ዩኒቨርሲቲ ተማሪ ሆናችሁ በደንብ ብማር ኖሮ የተሻለ ደረጃ ወይም ደግሞ አንደኛ ደረጃ ይዤ ወጣ ነበረ ማለት ብትፈልጉ ምን ትላላችሁ? I would have come first. I would have come first if I had practiced enough. I would have come first if I had practiced enough. እስኪ I would have come first፣ አንደኛ ወጣ ነበረ። I would have come first if I had። If የሚለው condition ነው። እሺ፣ condition። ስለዚህ አንድ ቅድመ ሁኔታ አለ ማለት ነው። If ሲገባ ሁልጊዜ ቅድመ ሁኔታ አለ። That's why we call it conditional if። ስለዚህ ምን ሆነ ማለት ነው? እናንተ በደንብ ብታጠኑ ኖሮ ወይም እኔ ባጠና ኖሮ፣ በደንብ ባጠና ኖሮ ምን አገኝ ነበረ? አንደኛ ደረጃ አገኝ ነበረ እያላችሁ ነው። I would have come first if I had practiced enough። እዚህ ጋር በደንብ ባጠና ኖሮ የመጀመሪያ ደረጃ ይዤ ወጣ ነበረ ብላችሁ እየገለጻችሁ ነው። በዚህ መልኩ እስካሁን ድረስ ባየነው come first፣ come second፣ come third የሚለውን ሀሳብ አንደኛ ደረጃ ለመውጣት፣ ሁለተኛ ደረጃ ይዤ ነው የወጣሁት፣ ሶስተኛ ደረጃ ይዤ ነው የወጣሁት የሚለውን ሀሳብ ለመግለጽ come ከዛ በኋላ የደረጃውን ቁጥር ወይም ቃል የምናስቀምጥበት ነግራችኋለሁ። አሁን ደግሞ ወደ ሶስተኛው አካሄድ ወይም ደግሞ ምን ለማለት ስንፈልግ እንጠቀማለን የሚለው ሀሳብ እስኪ እንየው። ውሸት በበዛበት ዓለም እውነቱን መውጣቱ አይቀርም። እውነቱን መውጣቱ አይቀርም ማለት ብትፈልጉ በእንግሊዝኛ ቋንቋ ምን ትጠቀማላችሁ? እነግራችኋለሁ። ግን እስኪ ወደ ቅድም የጠቀስኩት ነገር አለ። ውሸት በበዛበት ዓለም አሁን do you think that the life we live now, is it genuine? Is it honest? Are we being honest with ourselves? That's a question that we should ask ourselves. ይህን ጥያቄ መጠየቅ አለብን ብዬ አስባለሁ። I don't believe that there is any honesty in this world. I mean, there is. I'm not saying that there is none, but people are just lying, even like for tiny things. ለጥቃቅን ነገሮች እንኳን ውሸት እየዋሸን ነው። So do you think that it's an honest life that we live right now? This a question for you guys. I need your answer in the comments. I will be waiting for the comments, okay? ወደ ትምህርቱ እንመለስ። So የመጀመሪያው example ምን እንላለን ማለት ነው? The truth will eventually come out. The truth will eventually come out. The truth will eventually come out. እዚህ ጋር ማለት ነው እውነቱ በመጨረሻ መውጣቱ አይቀርም ወይም ደግሞ እውነቱ አይቀርም፣ ማን እውነት መውጣቱ አይቀርም እንደማለት ወይም ሀሳቡን ለመግለጽ ይህንን እንጠቀማለን። So the truth እውነቱ ማለት ነው። Will ምክንያቱም future እያወራን ስለሆነ፣ eventually አይቀርም፣ eventually come out። Come out ማለት እዚህ ጋር come out የሚለውን ሀሳብ መውጣት፣ ከአንድ የተገደበ ቦታ ላይ ወይም ደግሞ የተሸፈነ ቦታ እንዳይወጣ አንድ ነገር ሲከለከል come out ስንል ምንድነው? ከተሸፈነ ወይም ከተደበቀ ቦታውን ሲወጣ አንድ ነገር come out እንጠቀማለን። So the truth will eventually come out ስንል ቅድም የነገርኳችሁን አገላለጽ ይገልጽልናል ማለት ነው። በልጅነት ጊዜ ድብብቆሽ እንጫወታለን አደለ? አገኘሁ ወይም ደግሞ የምንለው ሀሳብ አለ። So ሳታገኙት ያ ሰው ምናልባት ከጀርባ የሆነ ቦታ ላይ ተሸፍኖ ግን እዛ ውስጥ እንዳለ ከዛ ውጣ ውጣ አይቼሃለሁ ማለት ስንፈልግ አሁንም come out እንጠቀማለን ማለት ነው። ለምሳሌ አንድ ጓደኛችሁ ከዛፉ ጀርባ ተደብቆ አይታችሁታል፣ ግን ውጣ ውጣ አይቼሃለሁ። So ምን ትላላችሁ? You're behind the tree. Come out. You are behind the tree. Come out. ስለዚህ ከተደበክበት ውጣ እያላችሁ ነው። አሁን እዚህ ጋር get out ሲባል ሌላ ጉዳይ ነው። Come out ከተደበቀ፣ አንድ ሰው የሆነ ድብቅ ቦታ ላይ ቁጭ ብሎ ወይም ተደብቆ come out ስትሉ ውጣ ከተደበቀበት ቦታ ወይም እያዘዛችሁ ነው። Get out is just ውጣ የተባላችሁ ነው ከአንድ ቦታ ላይ እንጂ ተደብቃችሁ አይደለም። So you're behind the tree, come out አላችሁት ማለት ነው። ሌላ አጠቃቀም የ phrasal verb አጠቃቀም፣ ሌላ የ phrasal verb አጠቃቀም ደግሞ ከ come out ውጭ ደግሞ come up የሚል ሀሳብ አለ። Come up ማለት እዚህ ጋር ምናልባት እናንተ ጥሩ ሀሳብ ይዤ እመጣለሁ ማለት ስትፈልጉ፣ ምናልባት ስብሰባ ተሰብስባችሁ ነበርና ምንም ጥሩ ሀሳብ አልተገኘምና ግድ የለም ጥሩ ሀሳብ ይዤ እመጣለሁ በሚቀጥለው ጊዜ ማለት ብትፈልጉ ምን ትላላችሁ? እቺ come up እንጠቀማታለን። እንዴት? በምሳሌ ልንገራችሁ። So ለ future ስለሆነ ወይም ደግሞ ገና የምታመጡት ሀሳብ ስለሆነ I'll come up with a great idea. I'll come up with a great idea. ጥሩ ሀሳብ ይዤ እመጣለሁ እያላችሁ ነው። Come up እዚህ ጋር ይዞ መቅረብ ማለት ነው። Okay, it has different meanings, but this the meaning that we are looking for today. ቀጥሎ የምናየው በአጠገቡ እንኳን አላለፍኩም። ይሄን አባባል እንጠቀማለን በአማርኛ አይደለ? እንደው በአጠገቡ እንኳን አላለፍኩም። የሆነ ምንድን ነው ስሙ አንድ ነገር ማለት እናንተ ያ ነገር እንደው ብትለፉ ብትለፉ እዛ አካባቢ ላይ መድረስ አትችሉም ወይም ደግሞ እዛ አካባቢ ላይ መጠጋትም አትችሉም የሚለው ሀሳብ መግለጽ ስንፈልግ በአጠገቡ እንኳን አላለፍኩም ሲባል ሰምታችሁ አታውቁም በአማርኛ? So በእንግሊዝኛ ይህንንም እንጠቀማለን። ይህንን አገላለጽ ደግሞ እንዴት ነው የምናደርገው? Come close የሚለውን ሀሳብ እንጠቀማለን። Come close, okay። እስኪ በምሳሌ ልንገራችሁ። I didn't even come close to it ትላላችሁ ማለት ነው። I didn't even come close to it. I did not even come close To it. አንድ የምታውቁት ሰው አለ በችሎታው ከእናንተ የሚበልጥ ማለት ነው። ስለዚህ ችሎታዬ ከአንተ ችሎታ አጠገብ እንኳን አያልፍም ማለት ብትፈልጉ ወይም ደግሞ አይጠጋውም ማለት ብትፈልጉ ምን ትላላችሁ? So my skills, so your skills, ስለ ችሎታችን ስለሆነ የምናወራው፣ my skills don't even come close to yours. My skills don't even come close to yours ማለት እንችላለን። To your skills አሊያም ደግሞ to yours ብቻ መጠቀም እንችላለን። ልብስ ወይም ደግሞ ሌላ ነገር መግዛት ፈልጋችሁ ግን ደግሞ የቀለም ምርጫ አላችሁ። እንደዚህ ማለት ብትፈልጉ፣ ይሄኛው በጥቁር፣ በነጭ አለው፣ በቀይ አለው ምናምን የሚለው ሀሳብ መጠየቅ ብትፈልጉ ይህንን ቀጥዬ የምነግራችሁ መጠቀም ትችላላችሁ። ስለዚህ ለምሳሌ ይህ ሸሚዝ አያችሁን በልና ይህ ሸሚዝ በሰማያዊ አለ ወይ ማለት ብትፈልጉ ምን ትላላችሁ? Does this shirt come in blue? Does this shirt come in blue ስትሉ ይሄኛው ሸሚዝ በሰማያዊ አለ ወይም በሰማያዊ ተመርቶ ይመጣል ብላችሁ ጠይቃችሁ። እናንተ ቡቲክ ውስጥ የምትሰሩ ከሆነ ደግሞ፣ እናንተ ቡቲክ ውስጥ ሆናችሁ የምትሰሩ ከሆነ ደግሞ ይሄንን ያላችሁት ነገር ምናልባት ጫማ ሊሆን ይችላል፣ ሸሚዝ ሊሆን ይችላል፣ ምንም ይሁን ይሄንን በተለያየ ቀለም ይመጣል ወይም ይመረታል ብላችሁ መናገር ብትፈልጉ ይሄንን መጠቀም ትችላላችሁ። This shirt comes in different colors. This shirt comes in different colors. አሁን እዚህ ጋር shirt የሚለውን ሀሳብ በጫማ መጠቀም መለወጥ ትችላላችሁ። በፈለጋችሁትን ቁስ መለወጥ ትችላላችሁ። ግን እንደ ምሳሌ this shirt comes in different colors። ስለዚህ በተለያዩ ቀለማት ተመርቶ ይመጣል ይሄንን እቃ እያላችሁ ነው ማለት ነው። በዚህ መልኩ አንድ ቃል ተጠቅማችሁ በብዙ መልኩ እንግሊዘኛ መናገር ትችላላችሁ። ይህን ዘዴ ከተጠቀማችሁ በእርግጠኝነት በአጭር ጊዜ ውስጥ እንግሊዝኛ ማውራት ትችላላችሁ። የዛሬው ትምህርት በዚሁ አበቃ። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። ሰላማችሁ ይብዛልኝ።